የመጨረሻ ጥያቄ የሚሆነው ቅድም መጀመሪያ ካነሳነው ከ balance ጋር፣ ከሚዛናዊነት ጋር በተገናኘ በጣም ቆንጆ ነገር ማለት መልስ የሚሰጠው ነገር already ብለውናል። ማለት ይሄ ሚዛናዊነት የሚለው ነገር በራሱ ይሄ end አይደለም፣ እሱ means ነው የሚለው በጣም ይመልሰዋል ብዬ አስባለሁ። ግን ጥያቄውን በግልጽ ለማንሳት የሚያዩት ሰዎች፣ church ላይ የሚያዩት ሰዎች፣ የሰዎች ህይወት ውስጥ ካለ በሚዛናዊነት ስም ሁሉም ቦታ ይገባል ወይ ነው ጥያቄ። በቃ ሚዛናዊነት ሁሉም ቦታ ይገባል ወይ? አንዳንዴ እግዚአብሔር define ያደረገልን ነገሮች ላይ እሱን ተቀብለን ጽንፈኝነት የሚመስል ነገር ላይ መቆም የለብንም ወይ? እና ለምሳሌ አሁን እንደዚህ የምልባቸው instance ኦች practical ነገር ለማንሳት አሁን ለምሳሌ የቤተሰብ፣ especially Western world ላይ የኖሩ ያሉ ሰዎች በደንብ understand ያደርጉኛል ብዬ አስባለሁ። የ marriage definition፣ የትዳር definition እና የቤተሰብ structure እግዚአብሔር የሰራው በመጽሐፍ ቅዱስ መሰረት የተሰጠንን ኤፌሶን 22 አካባቢ ሄደን፣ 5:22 አካባቢ ሄደን ስናይ ያለውን ነገር እንደ ምሳሌ ብንወስድ፣ እሱን በአሁን ካለንበት ከ progressive ከሆነው ህይወት ጋር ተያይዞ የመጡትን ነገሮች ለማስገባት በሚል sake አሁን የመጡ አስተሳሰቦች አሉ፣ አሁን የመጡ opportunities ም አሉ። እነሱን ከማስገባት አንጻር balance ማድረግ ነው of course የሚሰጠው ስም፣ እና እሱን ከማስገባት አንጻር የእግዚአብሔርን ህግ መጨቆን አለብን ወይ in one way or another? እና ደግሞ ይሄ በ balance ስም አትውደዱ የተባልናት ዓለም አለች አለ አንደኛ ዮሐንስ ላይ፣ love not the world፣ ዓለምን አትውደዱ ተብለን እንዳንወድ የተጠየቅናት ዓለም አለች። እሷ አሁን ቤተክርስቲያን ውስጥ ስትገባ እናያለን። እና ምንድን ነው ብለን ስንጠይቅ usually ከጀርባ ሆኖ እንደ explanation የሚሰጠን ነገር balance ነው። እኛ ጋር በተለይ በደንብ አለ። ኢትዮጵያ ውስጥም ምን ያህል ማለት secured ነን ወይ የሚል ስጋት አለብኝ። እና ከሱ አንጻር balance የማይገባበት ቦታ የለም ወይ? ሁሉም ቦታ ክርስቲያን balance ይላል ወይስ balance የሚገባባቸው ቦታዎች አሉ? አንዳንድ ቦታ ግን እግዚአብሔር define ያደረገው ነገር ከሆነ እሱ ነው ብሎ መቆም አለበት። እሱ ላይ reflect ብታደርግልን።
አዎ፣ ይህ በጣም ጥሩ ጥያቄ ነው። ይህ በጣም አስፈላጊ ጥያቄ ነው ብዬ አስባለሁ። ይኸውልሽ፣ በዓለም ላይ ሚዛናዊነት እኮ የፍልስፍና ዘርፍ ነው። በአንድ ወገን የሚገርምሽ ኢትዮጵያዊ ፈላስፋ ዘርዓ ያዕቆብ የሚባለው አንዱ የሚያቀነቅነው ነገር ይሄ ነው። በሁሉ ነገር ሚዛን ያዝ ነው የሚለው። ሚዛን ያዝ የሚለው አሁን መጀመሪያ ላይ እንዳለው መካከል ለመምጣት የሚደረግ ጥረት ነው። በቃ ህይወትህ ብዙ እንዳይበላሽብህ፣ እንዳይባክንብህ ለመጠንቀቅ ነው እንጂ ሌላ መነሻ ይዞ አይደለም። እኛ ለራሱ ስንል ሚዛንን ዋና ነገር አናደርገውም። ማዕከል፣ የኛ ማዕከል በጌታ ቃል ውስጥ፣ በክርስትና ውስጥ ማዕከሉ ልዑል አምላክ የእሱ ክብር ነው። የእሱ ክብር፣ የእሱ ፈቃድ፣ የእሱ እውነት ነው ማዕከል የሆነው። ያ እስከሆነ ድረስ አንዳንድ ጊዜ ከሚዛን የወጣ የሚመስል ነገር እናደርጋለን። ምንም አይደለም። ይሄ በእውነት ይኸውልሽ፣ አሁን እኮ በፍልስፍናው መሰረት ከሄድሽ ለምሳሌ ድህነት የሚገኘው በኢየሱስ ክርስቶስ በማመን ብቻ ነው። በእኔ በቀር ወደ አብ የሚመጣ ማንም የጎደለው ንግግር። በዚያ ፍልስፍና መሰረት ከሄድን ሚዛን የጎደለው ነው። እንዴ ስንት ሃይማኖት እያለ፣ ስንት መንገድ እያለ እንዴት በቃ ይችላል ብሎ ማክረር፣ ይሄን ጽንፈኝነት ነው። ግን በጣም ተገቢ ጽንፈኝነት፣ በጣም ትክክለኛ ጽንፈኝነት ነው። ወደ ቀኝ ወደ ግራ የማይባልበት። ስለዚህ ይኸውልሽ ሚዛንን ለራሱ ስንል አይደለም የሚለው ከዚህ የተነሳ ነው። Core ነጥብ ከሌለ ሚዛን አሳሳች ነው። አንቺ እንዳልሽው ዓለምን ለመምሰል ለሚደረግነትን እንደ አንድ በጣም የሚያምር የፍልስፍና አይነት ወይም ደግሞ የህይወት መርህ አድርጎ የማቅረብ አዝማሚያ አለ። ኃጢአትን በሚዛን አልሰራም። ለምሳሌ ክፋትን፣ እርኩሰትን፣ ቆሻሻን በሚዛን አልሰራም። ምንም ሚዛን የሚያስፈልገው ነገር አይደለም። አስወግዱ፣ ፈጽማችሁ አስወግዱ ነው የሚለው ያለ መጽሐፍ ቅዱስ። ራሩለት ለግማሹ የሚባል ነገር የለም። አሁን የእንትና የዚህ የሳኦል አንድ ትልቅ ስህተት መጽሐፍ ቅዱስ ላይ የምንመለከተው የንጉሱ ሳኦል መካከል መንገድ ለመምጣት ሞከረ። እግዚአብሔር አጥፋ አማሌቅን ብሎ አለው። አጥፋ አጥፋ ያለበትም ምክንያት አለው። ታሪካዊ ምክንያት አለው። ህዝበ እስራኤልን መንገድ ላይ ያሰቃያቸውን ያውቃል እግዚአብሔር። አስነስቻለሁ፣ አንተ አጥፋቸው አትማር፣ ከብቱንም ሁሉ አንድም አትማር ብለዋል። ግን የሚገርም ነገር ነው። ሌላ motive ስለነበረው፣ የራስ ፍላጎት ስለነበረው፣ ስስት ውስጡ ስለነበር መልካሞቹን በሬዎች እንስሳቱን አተረፋቸው። ንጉሱን አጋግንም እንኳን አልገደለውም፣ ይዞት መጣ። ማረኩ ለማለት ሊሆን ይችላል። እኔ ምን አውቃለሁ። እግዚአብሔር አልተደሰተም። ከመስዋዕት ይልቅ እግዚአብሔር መታዘዝን ያከብራል አለው። ስለዚህ አንተ ይሄ አሁን ሚዛን ጠብቀህ የራስህን ማስተዋል ተጠቅመህ የራስህን logic ተጠቅመህ እንዲያው ሰውየው መግደል ምን ይጠቅመኛል፣ በቃ ማርኬዋለሁ፣ ይዤዋለሁ ብትል፣ ወይም ከብቶቹን ለምን ነው የምጨፈጭፈው፣ ለመስዋዕት እኮ ሊሆኑ ይችላሉ፣ የተረፈውን ደግሞ እኛ እንጠቀምበታለን። ይሄ በጣም ተጠየቃዊ፣ ምክንያዊ፣ logical አካሄድ ነው የሚመስለው፣ ሚዛናዊ አካሄድ ነው የሚመስለው። ግን በእግዚአብሔር ዘንድ አጸያፊ ነገር ነበረ። ስለዚህ እንዳልሽው በሚዛናዊነት ሰበብ ለእግዚአብሔር ከሆነ እውነትና ከእግዚአብሔር ፈቃድ ውጭ ስንወጣ ኪሳራ ነው የሚሆነው። እንዲያውም እውነት ለመናገር የክርስትና ሕይወት በጣም exclusive እኮ ነው። በአንድ ወገን አሁን በክርስቶስ ብቻ ነው መዳን የሚገኘው የሚለው እኮ በጣም እኮ ለዘመናዊ አእምሮ የሚመች እኮ አይደለም። በጣም አክራሪ፣ ከመስመር የወጣ ልክ ያልሆነ ነገር። አብረን መኖር እንድንችል መንገዱ ብዙ ነው ማለት ነው የሚሻለው። መንገዱ ብዙ ነው፣ ከዚያ ውስጥ አንዱ የኛ ነው እንድንል ነው የሚጠበቀው። ግን ይህ መጽሐፍ አይፈቅድም፣ ደግሞ እውነትም አይደለም። በቃ አንድ ብቻ መንገድ ነው ያለው። በእርሱ ብቻ ነው፣ በክርስቶስ ብቻ ነው ሰው ድህነት የሚያገኘው። ለዚህ ነው ጳውሎስ አሁን አንድ ቦታ ሲናገር እንደ እብድ እኮ የተቆጠርኩት ለዚህ ነው አይደል? እንዳበደ ሰው ካያችሁኝ ለእግዚአብሔር ነው ይላል። እንደ ባለአእምሮ ከቆጠራችሁኝ ግን ለእናንተ ነው ይላል። የክርስቶስ ፍቅር ግድ ይለኛል ብሎ passion ኑን የሰጠው ይሄ extremism ነው። በአንድ ወገን extremism በ quotation ለሱ ቅድም እንዳልኩት extreme መሆኑ አይደለም፣ ትክክል መሆኑ ነው። ስለዚህ ለእውነትና ለትክክል ነገር ስንቆም አንዳንዶች ይህንን ጽንፍ ነው ብለው ያሉት እንደሆነ የሚያስከፍለውን መክፈል ነው። ስለዚህ ወደዚህ የማንመጣ ከሆነ ውስጣችን በጣም የታወቀ ነው። Passion የሚባል ነገር በውስጣችን እኔ ፍል አምሮት ነው የምለው የሚባል ነገር የለም። አሁን የወንጌል ተልእኮ እኮ ይህንን passion፣ ይህን ከፍተኛ አምሮት የሚጠይቅ ጉዳይ ነው። ለክርስቶስና ለመንግስቱ ስል፣ ለወንጌል ስል ብለው አይደል ሰዎች በጣም ሞኝነት የሚመስል፣ አጉል ድፍረት የሚመስል ነገር ውስጥ የሚገቡት፣ ያበዱ የሚመስሉት አንዳንድ ጊዜ፣ ግን በእግዚአብሔር ዘንድ ከፍተኛ ዋጋ ያለው ነገር ሆኖ ይገኛል። እና ከኃጢአትም መጠበቅ ለዚህ ነው። አንዳንድ ሰዎች አሁን በንጽህና ለመራመድ ሙከራ ሲያደርጉ ነቀፋ ይደርስ ሳይለመሞከርም ብዙ የሚያዋጣ አይደለም። ይልቅ አለ አይደለ ትንሽ በቃ ይላሉ እና ያችን ሊያቀርቡ ግን በራሱ ምንም ብጽዕና የለውም። ሚዛን መካከል መሆን ምንም ምንም በራሱ የሚያመጣው ትሩፋት የለም። ከዚህ የተነሳ እኔ ከእውነት መንገድ፣ ከእግዚአብሔር ቃል መንገድ፣ ከፍቅር መንገድ፣ ከጸጋ መንገድ መፈናቀል ከቶሆኑ አይገባም። ስነ ምግባራዊ ጥያቄ ይነሳል። ለምሳሌ አንድ ብቻ ላንሳልሽ። አሁን ብዙ ጊዜ በተደጋጋሚ በስነ ምግባር ውይይቶች ውስጥ የሚነሳ ነው። አንድ ሰው እያለ Situation Ethics ብሎ የጻፈ ሰው፣ እሱ የሚናገረው ይመስለኛል። በዘመነ ሂትለር የምናስታውሰው ነው። በ concentration camp ውስጥ በጣም ብዙ ሰዎች ይሰቃዩ ነበር። በግፍ የታሰሩ የጀርመን ጀስታፖ የያዛቸው እስር ቤት ያስገባቸዋል። ጭንቅ ነው። ከእስር ቤት መውጣት አይቻልም። መውጣት የሚቻልበት አንድ መንገድ ብቻ ነበር፣ ሁለት መንገድ ብቻ ነበር ይባላል። እና ወንዶችም ሴቶችም ይታሰራሉ እስር ቤት ያለ ፍርድ፣ ያለ ምናምን ጥያቄ። ወይ ሴት ከሆነች ካረገዘች ይፈቅዱላት ነበር፣ ወይም ጽኑ ህመም ያደረበት ሰው ወይም የሚጋባ በሽታ ያለበት ሰው እንደዚህ ሲሆን ፈቃድ ይሰጠው ነበር እንዲወጣ። ከዚያ ውጭ መውጣት አይቻልም። እና ሚስቱ የታሰረችበት አንድ ሰው ውጭ ሆኖ ልጆቹን ብቻውን የሚያሳድግ ከሚስቱ ጋር ተመካክረው ሚስቱ ከዘበኛው እንድታረግዝ ይስማማል። እና ምክንያቱም ለመውጣት እንድትችል ከወህኒ ቤት። በዚህ ስምምነት ይፈቅዱላትና ትወጣለች ስታረግዝ። እና ይሄ ሰውዬ ይጠይቃል። አሁን የሰሩት እነዚህ ባልና ሚስት ምን ጥፋት አለው? መሰረታቸው ፍቅር አይደለም ወይ? መነሻቸው በቃ አብረው መሆን ነው የፈለጉት። Therefore ይህንን ዘዴ ተጠቀሙ እና አለ አይደለ፣ በጣም ማብዛትም አያስፈልግም። ነገሩን practical በሆነ መንገድ መኖር ነው ያለብን የሚል ጥያቄ ነው የሚያነሳው። ብዙ ሊያወያይ ይችላል። ግን መጽሐፍ ቅዱስ በጣም አይኑን አያሽም። በአንዳንድ ነገሮች ላይ በጣም ግልጽ ነው አቋም። በቃ ምንዝር ኃጢአት የሚለውን ኃጢአት፣ commitment፣ ኪዳን የሚባሉ ዋና ነገሮች አሉ። ነፍስን ለማትረፍ ለማቆየት ተብሎ የሚደረገውን ነገር የምናጸድቅበት መንገድ የለንም ለማለት ነው። እና ጭካኔ የሚጠይቁ ብዙ ነገሮች አሉ እና ይሄ ጽንፈኝነት ሳይሆን ትክክለኛነት ነው ብዬ ነው የምለው በአጭር ቃል።
ጋሽ ንጉሴ እግዚአብሔር ይባርክህ። እየሰማችሁን ያላችሁም ሰዎች በጣም በጣም ጥሩ ጥሩ ጠቃሚ ብዙ ነገር አግኝታችኋል ብዬ አስባለሁኝ። ግን እንደው አንድ statement ብቻ ሰምቼ ልሂድ የምትሉ ከሆነ እግዚአብሔርን center ማድረግ፣ የላዩን center ማድረግ ሌሎቹ ነገሮች ሁሉ በቦታቸው የሚወድቁ እንዲሆኑ፣ ቦታ ቦታቸውን መያዝ እንዲችሉ ያደርጋቸዋል። ጋሽ ንጉሴ ከህይወትም ተሞክሮ ከእግዚአብሔርም ቃል አንጻር በጣም ብዙ ነገር ስለ ሚዛናዊነት በደንብ አስተምረውናል። እኔ ቁጭ ብለሽ ቀኑን ሙሉ አውሪያቸው ብባልም በጣም ፈቃደኛ ነኝ። ግን ያው ሰዓት limitations ስላሉብን የዛሬው conversation እዚህ ጋር እናበቃለን። እግዚአብሔር ቢፈቅድ ሌላ ጊዜ ደግሞ ወደፊት መልሰን የምንገናኝ ይሆናል። ለተመልካቾቻችን አንድ ማሳሰብ የምፈልገው ነገር ግን ጋሽ ንጉሴ YouTube ላይ ትምህርቶቻቸው አሉ እና እሱ ላይ መከታተል የምትፈልጉ ሰዎች፣ መታነጽ የምትፈልጉ ሰዎች እኔ በጣም ጠቃሚ ሆነው አግኝቻቸዋለሁ። የማለዳ እንጀራ የሚልም አለ። ንጉሴ ቡልቻ ብላችሁ ብትገቡም የምታገኙት YouTube channel አለ። እንዴ አንዳንዶቻችን እኮ ለፀጉራችን እንኳን አምስት ስድስት channel subscribe እናደርጋለን ለ exercise ስለምናደርግበት ምናምን። እና ይሄ የእውነት የዘላለማችንን የሚመለከት ጉዳይ ላይ የምንሰማቸው ሰዎች በጣም ያስፈልጉናል እና እግዚአብሔር በረከት አድርጎ ከሰጡን ሰዎች መካከል ነው ጋሽ ንጉሴ ብዬ አስባለሁኝ። ስለዚህ የእሳቸውን YouTube channel ሄዳችሁ subscribe አድርጉ። ቁጭ ብላችሁ የኔትወርኩን ሁኔታ ሁሉ ታግሳችሁን ስላዳመጣችሁን በጣም እናመሰግናለን። ጋሽ ንጉሴ ጌታ አብዝቶ ይባርክህ። በጣም ነው የማመሰግነው። ብዙ ተምሬያለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይባርክሽ አንቺንም አድማጮችንም ተመልካቾችንም እግዚአብሔር ይባርክ። ለእኔም ትልቅ እድል ነው። የእግዚአብሔር በረከት ከሁላችን ጋር ይሁን። ግን እየበሰልን እንድንሄድ ጸጋውን ይጨምርልን። ይህን ነው የምለው ያለ እግዚአብሔር ይመስገን።
አሜን፣ አሜን፣ አሜን።